በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 18 ላይ እግዚአብሔር ምን ብሎ ይናገራል? 2 ቁጥር 18 እንደዚህ ይላል። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ይሄ ነገር ሁል ጊዜ ለትዳር ነው ሲጠቀስ የምታውቁት። ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው ምን ይሆን ዘንድ? ሰው ለመጀመሪያ ጊዜ እግዚአብሔር ፍጥረትን ሁሉ እየፈጠረ መልካም ነው፣ መልካም ነው፣ መልካም ነው፣ መልካም ነው ብሎ መጽሐፍ ቅዱሳችን for the first time መልካም አይደለም የሚለው እዚህ ጋር ነው። እግዚአብሔር ሰማይና ምድርን ፈጠረ። ከዛ ምን ይላል? መልካም እንደሆነ አየ። ይህም መልካም እንደሆነ አየ። እግዚአብሔር በቀን ፀሐይን በሌሊት ጨረቃ እንድትሰለጥን አደረገ። መልካም እንደሆነ አየ ይልና ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ከውጤታማ ግንኙነት ወይም ደግሞ ሰዎች ጥሩ የሆነ የግንኙነት ህይወት እንዳይኖራቸው ከሚያደርጋቸው አንዱ ችግር ምክንያት የብቸኝነትን ህይወት መፈለጋቸው ነው። ሰው ሰው የሚሆነው በግንኙነት ውስጥ ነው። Without communication ሰው ሰው አይደለም። አንድ ሰው ሰው የሚሆነው በሌሎች ሰዎች አማካኝነት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ካለ እግዚአብሔር ሲፈጠር እኮ ሰው መልካም ነው። አቤት ቆይ ይኸውላችሁ የሆነ ነገር እንደሚታየው ወጣት ነው የምናወራው እኮ። እሺ በሏ። እየሰራን ያለነው ቀጣዮቹን 20 እና 30 ዓመታችን እድሜያችንን ነው። 40 ዓመታችንን ነው አሁን እዚህ ዲዛይን እያደረግን ያለነው። አቤት የማወራላችሁ ነገር ግልጽ ነው ወይ? መጀመሪያ ነው መስራት ያለብህ። መጀመሪያ ነው ማድረግ ዲዛይንን መስራት ያለብህ። አሁን አንድ ነገር አስቡ። በጣም አንዳንድ ሰው አይታችሁ ከሆነ ሞኝ ዝም ሲል ጠቢብ ይመስላል ይላል። አንዳንድ ሰው በጣም ጸጥ ሲል በጣም educated ነው የሚመስለው። አንዳንድ ሰው በዝምታ ነው protect defense የሚያደርግህ። ጸጥ ሲል አንተ አንዳንድ ሰው እኛ ሀገርም ይታወቃል። ዝም ሲል እንዲቀላል መስሎሃል ይላል። የሚባል ታሪክ የለም። የሚባል ታሪክ የለም። ዋናውን point ልንገራችሁ። እኔ በጣም ዛሬ አስቤው ከገረመኝ ነገር ውስጥ በኤደን ገነት ሳይወድቅ በፊት የነበረው አዳም perfect እና ፍጹም የሆነ በእግዚአብሔር ፊት የመቆም አቅም ያለው ሰው እኮ ነው መልካም አይደለም የተባለው። አሁን እኛ corrupt በሆነ በወደቀ በተለያየ ኃጢአትና በጨለማ አሰራር በተያዘው ዓለም ውስጥ ያለው ሰውዬ ሳይሆን በኤደን ገነት ፍሬ በልቶ ራቁቱን እንደሆነ ከማወቁ በፊት የነበረው፣ ሳይባረር በፊት የነበረው፣ እግዚአብሔርን ፊት ለፊት በኤደን ገነት የማናገር አቅም ያለው ሰው እኮ ነው ብቻውን የተባለው። ያልወደቀው አዳም ብቻውን መሆኑ፣ ያልወደቀው አዳም ከሰው ጋር አለመሆኑ፣ ያልወደቀው አዳም ያለ ግንኙነት አለመሆኑ ወይ መሆኑ፣ ያለ ግንኙነት ብቻውን መሆኑ፣ ያለ ግንኙነት መሆኑ፣ እንደዚህ አይነት performance እያለው፣ እንደዚህ አይነት ብቃት እያለው፣ እንደዚህ አይነት አቅም በእግዚአብሔር ፊት የመቆም አቅም እያለው እግዚአብሔር አየውና እንደዚህ ያለው የወደቀውን አዳም አይደለም ብቻውን ይሆን ዘንድ መልካም አይደለም ያለው። ያልወደቀውን አዳም ብቻውን ይሆን ዘንድ መልካም አይደለም ካለው በወደቀውና corrupted በሆነው ዓለም ውስጥ ያለ ሰው ይበልጡኑ ብቻውን ይሆን ዘንድ መልካም አይደለም። ሰው ሰው የሚሆነው በግንኙነት በሰዎች እንደሆነ ማወቅ አለበት። እያንዳንዱ ሰው ለእናንተ አስፈላጊያችሁ ጠቃሚያችሁ እንደሆነ ማወቅ አለባችሁ። ወንድማችሁ፣ እህታችሁ፣ የምታውቁት የማታውቁት ያገኛችሁት ሰው በሙሉ ለህይወታችሁ ሰው important ነው። ውጤታማ የሆነ ጥሩ ነገር ላይ መምጣት ከፈለጋችሁ ይህንን አስቡ። ስለዚህ ሰው የሚባለውን ፍጥረት ራሱ ስታስቡት በኤደን ገነት ከጦጣ ጋር fellowship እያደረገ እንዲኖር እግዚአብሔር አልተወውም።
ከዝንጀሮ ጋር ብርቱካን ሲወረውር፣ ሙዝ ሲወረውር፣ ከአንበሳ ጋር ወይም ደግሞ ከድብ ጋር አልተወውም። ከሰው ይልቅ ከእንስሳ ጋር fellowship ማድረግ የሚፈልጉ ሰዎች አሉ። እኔ በጣም ድመት ወዳለሁ የሚሉ ሰው የማይወዱ ወጋው። እኔ በጣም ውሻ ወዳ የውሻዬ ነገር አይሆንልኝም ብለው አጥንት ገዝተው ይሄዳሉ። የሰው ነገር ሲሆን ግን አጥንት የሰው አንገት ላይ ሊሰኩ ይደርሳሉ። ለውሻዎቻቸው አጥንት ካሳሰባቸው፣ የውሻቸው አለመብላት የሚያስጨንቃቸው ሰዎች የሰው አለመብላት እንዴት አያሳስባቸው? የዱር አራዊት መንፈስ የተመታ ይሁን። ምክንያቱም ስናድግ ታውቃላችሁ፣ እኛ ራሱ ቁርስ ስንበላ በልጅነታችን ስናድግ ይበሉብሃል ብላ እየተባልን ከልክ በላይ ሰው እንዳይበላብን እየበላን ያደግነው። ብላ ይጠቅምሃል ተብለን አይደለም የበላነው። ብላ ለመብላት ለህይወት important ነው እየተባልን ሳይሆን ያደግነው፣ እንዳይበላብህ ባባ አቡዬ ሚጣዬ ሊበላብሽ ነው ሊበላብሽ ነው ሲባል ሀ እያልክ ሰውየው እንዳይበላ ከልክ በላይ እየበላ። ስለዚህ ይሄ ነገር አድጎ ሳናውቀው አስተሳሰብ ሆኖ ባህሪ ሆኖ ህይወት ሆኖ ካደግን በኋላ ሰው እንዳይበላ ከልክ በላይ። ስለዚህ የተገነባንባቸው መሰረቶች እንደገና ፈርሰው መጽሐፍ ቅዱሳዊ በሆኑ እውነቶች መቀየር አለበት። የሰው መብላት የሚያስደስተን፣ የሰው ማደግ የሚያስደስተን፣ የሰው መኖር የሚያስደስተን፣ የሰው መለወጥ የሚያስደስተን እንኳን አይደለም ያደገ ሰው ያደገ ዛፍ ይጠቅማል። ያደገ ዛፍ እንኳን ለጥላ ይሆናል፣ እንኳን ሰው። ኢትዮጵያ ውስጥ እኮ እንደዚህ ይላል እኮ ወንድሜ፣ ከወደቅ ጠጋ ብለህ ኬንያ ውደቅ እንጂ ኢትዮጵያ አትውደቅ ይላል። ለመውደቅ የማይሆን፣ ለስህተት የማይሆን፣ እንደገና ለመነሳት የማይሆን፣ የወደቀውን ሰው አስተሳሰብና ባህሪ ከውስጣቸው ያልጣለላቸው ወንጌል ወንጌል አይደለም። ወንጌል አይደለም። ቡድን ልንመሰርት አይደለም እዚህ የተሰበሰብነው። ግን ኢየሱስ ህይወት ነው። ኢየሱስ person ነው። እሱ ልንኖር ነው እንጂ የሆነ ልንሟሟቅ አይደለም። እዚህ ኪነት ቡድን አይደለንም። ወጋው። አንደኛ ነው የምትሆኑልኝ። እሺ በለዋ። ይኸውላችሁ ዝም ብዬ አሁን ሳስበው አሁን እንደገና በቀደም የነገርኳችሁን ሪፖርት Africa is the youngest continent፣ ከአፍሪካም ኢትዮጵያ youngest country ነች፣ ብዙ ወጣት ያለባት። ከኢትዮጵያ ሕዝብ 70% የሚሆነው ወጣት ነው። ከ70% ውስጥ ደግሞ 50% የሚሆነው ከ15 ዓመት በታች ነው። ስለዚህ ኢትዮጵያ ማለት እኩል ይሆናል ወጣት ማለት ነው። አሜሪካና ቻይና ጎምዥተዋል በዚህ ወጣት ኃይል አሉ። ግን መጨረሻ conclusion ሲሉ አንድ ቻይናዊ 10 ኢትዮጵያዊ ይተካል አሉ። አንድ ቻይናዊ በቀን 10 ሸሚዝ ሲሰራ አንድ ኢትዮጵያዊ አንድ ሸሚዝ አይሰራም። ምክንያቱም ሌላ ዘጠኝ የነገር ሸሚዝ ሲሰፋ ነው የሚውለው። የስም ማጥፋት ሸሚዝ ሲሰራ ነው የሚውለው። የተንኮል ሸሚዝ ሲሰራ ነው የሚውለው። እሱን ማን ይስፋለትና ሸሚዝ ይሰፋል? እንዴ? ፌስቡክ ላይ ሲሰፋ፣ ቁጭ ብሎ ሲሰፋ ወጋው። በጣም እኮ ነው የሚያበሳጨው። አንድ ቻይናዊ ካለ በቃ አስባቸው እነዚህ ቻይናዎች ደግሞ ሆ። ስለዚህ ይኸውላችሁ በእርግጠኛ ሁኑ፣ ብዙ እውቀት ስላከማቻችሁ፣ ብዙ ትምህርት ስለሰበሰባችሁ፣ በጣም አዋቂ መስላችሁ በዝምታ ስለኖራችሁ፣ ብዙ ነገር ስላላችሁ በህይወታችሁ ውጤታማ አትሆኑ። ነገር ውጤታማ የሚሆነው በቦታው በቦታው ስታስቀምጡት ስታደርጉት ነው። ስለዚህ ይኸውላችሁ አሁን ሰው ሰው የሚሆነው በሰው ነው። ጌታ ይባርከኝ። እንደዚህ አይነት ትምህርት እኮ አሁን እንደ ቀይ ቀበሮ ከመነመነ ከምድሪቷ ላይ ቆይቷል። አቤት እኔ እኮ በጣም እኮ የሚገርመኝ፣ እኔ እኮ እንግሊዘኛ ላይ የቻለ ሁሉ ምሁር እኮ ነው ይመስለን። እኛ ፈረንጅ ስናይ ፈረንጅ ሁሉ ምሁር እኮ ነው ይመስለን። ወደ ይሄ ማህበራዊ ባህሪ የሚባል ጻፉ። ማህበራዊ ባህሪ ብላችሁ ጻፉ።
ማህበራዊ ባህሪያቸውን ጥለው እንስሳዊ ባህሪ እየያዙ እኮ ነው እነዛ ሰዎች። እኛ ሀገር የሴት ልጅ ግርዛት እንትን ነው፣ ጎጂ ባህል ነው ብለው እነሱ ሀገር ወንድ ለወንድ ስልጣኔ ነው አሉን እኮ። አቤት እብደታቸውን ካልነገርናቸው እነሱ ብቻ እብደታችንና ድንቁርናችንን እየነገሩን እስከ መቼ እንቀጥላለን? እንዴ እነሱ እኮ ድንቁርና ነው ብለው እኮ ነው የሴት ልጅ ግርዛት ያስለቀቁን አይደል? ድንቁርና እንደሆነ ወንድ ለወንድ መጋባት መስማት አለባቸው። ይሄ የሚሆነው ደግሞ እኛ ከእንደዚህ አይነት የሶስተኛው ዓለም ጨለምተኛ አስተሳሰብ ስንላቀቅ ነው። ጌታ ይባርከኝ። ይኸውላችሁ አሁን ሰው ከሰው ጋር ግንኙነት እንዲያደርግ እግዚአብሔር በኤደን ገነት የፈጠረው ሰውዬ እኮ በጣም አንደኛ high copy መሰለን። አንደኛው ያልወደቀው ሰውዬ ከሰው ጋር እንዲኖር ከተፈለገ የወደቀው ሰውዬ ደግሞ ከሰው ጋር ለመኖር ያለበት ከማህበረሰብ ጋር ነው። ከማህበረሰብ ጋር ነው። ህይወት ያለው ለዚህ ነው። ሞትም ህይወትም በምላስ እጅ ነው አለ መጽሐፍ። ህይወት ያለው እዚህ ጋር ነው። ህይወት ያለው አንደበት ላይ ነው ማለት ከግንኙነት ጋር ነው። ስለዚህ እናንተ ግንኙነት እንድታረጉ፣ ህብረት እንድታረጉ፣ fellowship እንድታረጉ፣ communicate እንድታረጉ ነው የተፈጠራችሁት። እንድታረጉ ከተፈጠራችሁ ደግሞ የምታደርጉት ምን ሲሆን ነው? ማህበራዊ ባህሪ ስታሳድጉ ነው። ጌታ ይባረክ። ምንም ግንኙነት ሳናደርግ የምንመለከታቸው ሰዎች አሉ በቴሌቪዥን ታውቃላችሁ። ህብረት የለንም ግን እንመለከታቸዋለን። አሁን ለምሳሌ ምን ነው ምንም ግንኙነት ሳታረጉ የምትመለከቱት ሰው የለም? የምታውቁት ሰው የለም? ስሙኝ፣ ምንም communication ወይም ተግባቦት ሳይኖራችሁ የምትመለከቱት የምታውቁት ሰው የለም? ለምሳሌ ከምታውቋቸው ሰዎች መካከል ጆርጅ ቡሽ፣ እነ ኦባማን፣ እነ ሩኒን፣ እነ ቼልሲን ምናምን የምታውቋቸው። አሁን ተመልከት፣ ይሄ ምንም ተግባቦት ሳይኖር የምታውቃቸው ሰዎች ግንኙነት communication አይደለም፣ ተግባቦት አይደለም። ተግባቦት በእውቀት ላይ ነው የሚመሰርተው። አሁን ይኸውልህ ሩኒን ታውቀዋለህ እንጂ ሩኒ አንተን አያውቅህም። ኦባማን ታውቀዋለህ እንጂ ኦባማ አንተን አያውቅህም። ሲያገኝህ በስመ አብ ብለህ አንተ እዚህ ሆነ ደም ስር እስኪገታተር ድረስ ከእናትህ ጋር እየተጣላ ከሀገር እየተፈነካከትክ የሩኒን ደሞዝ፣ የውሻውን ስም፣ የሚስቱን ጫማ ቁጥር፣ የልደቷን ቀን ምናምን ታጠናለህ። በጣም ይገርማል ብለህ ስተነትን ጋዜጣዊ መግለጫ ትንታኔ ስትሰጥ ትቆይና እዚህ ለጉብኝት እዚህ ምንድን ነው የሚባለው ቦሌ ሰፈር ብታገኘው ሩኒ እንዲህ በጣም ብዙ ጊዜ ስለ እኔ ብሎ ሰላም አይልህም። በማያውቀው ሰውዬ ቢሞት ለቅሶ በማይመጣ ሰውዬ ጫማውን ይጨርሳል። አጠገቡ ካለው ከጎረቤቱ ልጅ ጋር ግን ተኮራርፏል። አያውቅም አጠገቡ ስላለው ስለ ቤተሰቡ፣ ስለ ጓደኞቹ ምናምን። ግን communication የሚባለው ነገር reality ላይ አሁን ለምሳሌ አንዳንድ ሰዎች አይታችሁ ከሆነ ይሄን ሰውዬ በጣም ወደዋለሁ ትላላችሁ በቴሌቪዥን፣ እንደው ይሄን አገልጋይ ውይ ስወደው ትላላችሁ። የምታውቁትን አገልጋይ አትወዱትም። Because ያኛውን management ኡን አታውቁም። ያለቀለትን ጁስ ነው የምትጠጡት። ቴሌቪዥን ላይ ቆሞ እንደምን ዋላችሁ፣ ሰላም እግዚአብሔር ይመስገን ደህና ናችሁ ብሎ ይህ ያለቀ የተጠናቀቀ ችግር የሌለበት ጥርት ያለ በነጥብ በነጥብ የተዘጋጁ ትምህርቶቻቸውን ነው የምትሰሙት። Life style ኣቸውን ጓዳቸው ብትገቡ ምን ሆኖ ነው ይሄ ሰው የምትሏቸው፣ ከሚስቱ ጋር ያለውን communication ብታዩ፣ ከጓደኞቹ ጋር ያለውን ብታዩ፣ ስለ ገንዘብ ያለውን አቋም ብታዩ፣ ስለ ዘሩ ያለውን አቋም ብታዩ፣ or ደግሞ leadership ኡን ብታዩ የማትፈልጉት ብዙ ሰው አለ። ማደግ ያለባችሁ communicate የማታረጓቸውን ሰው በመውደድና እነሱ በመከተል ሳይሆን አጠገባችሁ ያሉ የምታውቋቸውን ሰዎች በማወቅ ከነሱ ጋር fellowship በማድረግ እነዛን challenge ኦች በመሻገር ነው። በቴሌቪዥን የሚያውቋቸውን ታዋቂ ሰዎች የሚያፈቅሩ፣ አጠገቦቻቸው ያለውን ጓደኞቻቸውና ወንድሞቻቸውን የሚንቁ ሆናችሁ አይደለም ማደግ ያለባችሁ። የምታውቀውን ህይወት ካልወደድከው በማታውቀው ህይወት የምትመሰጥ ከሆነ artificial አበባ ነህ።
ከነ ችግሮቹ በምታውቃቸው ሰው ህይወት ነው አንተ መኖር ያለብህ። እነዛን ነገሮች በመቀየር፣ ከነዛ ነገሮች ጋር አብሮ በመሄድ። Smart መሆን የሚታወቀው የማታውቃቸውን ሰዎች ህይወት ትንታኔ ስለሰጠ አይደለም። ጌታ ይባርከኝ። ወደ ዛሬው ሀሳብ እንሂድ። የተሳካ ወይም የምርጥ ተግባቦት ዋናው መሰረት የምርጥ፣ ምርጥ የሚለውን እንግሊዘኛው ምን ይለዋል? ምርጥ ይለዋል። የግሪኩ ምን ይለዋል? ምርጥ። የምርጥ communication ወይም fellowship የምርጥ ህይወት ሁሉ መሰረት ዋናው። አማኞች በፍቅር መኖር አለባቸው፣ እውነት ነው። በሰላም መኖር አለባቸው፣ እውነት ነው። በትዕግስት መኖር አለባቸው፣ እውነት ነው። በሁሉ ነገር መበልጸግ አለባቸው። እያንዳንዱ ሰው ማደግ አለበት። የዚህ ሁሉ ይሄ ከሆነ የእግዚአብሔር መንግስት በመካከላችን እየሰፋች እያደገች ነው። መንግስተ ሰማያትን ከውጭ አይደለም መፈለግ ያለባችሁ፣ ውስጣችሁ ነው። ውስጣችሁ ነው ያለው ህይወቱ። የምርጥ ግንኙነት የተደበቀ እንቁ ያለው እናንተ ልብ ውስጥ ነው። በእግዚአብሔር አምሳል ስትፈጠሩ የማታውቁት ግን በእናንተ ውስጥ የተቀመጠ እግዚአብሔርን የሚመስል ማንነት አለ። ለዚህ ነው ስለ እግዚአብሔር መንግስት መፈለግ ኢየሱስ ሲናገር በሉቃስ ወንጌል ላይ ከውስጣችሁ እንድትፈልጉት የነገራችሁ። ልክ አልማዝ ወይም ደግሞ ወርቅ የሚባለው ነገር ከምትሄዱበት አፈር በታች እንደሚወጣ እንደሚገኝ፣ በሳት በተፈተነ ጊዜ ውበቱ እንደሚጨምር፣ እንደዛ ለህይወታችሁ በጣም አስፈላጊ የሆነው ነገር ያለው ከውጭ አይደለም። የምትለወጡበት ነገር ያለው ውጭ አይደለም፣ ሌላ ሰው ጋር አይደለም። ህይወታችሁን፣ ትዳራችሁን፣ አገልግሎታችሁን፣ ዘመናችሁን በሙሉ የሚቀይረው ሀብት ያለው ውጪ አይደለም፣ ሌላ ሰው ጋር አይደለም። እናንተ ውስጥ የእናንተን ሰላም፣ የእናንተን ህይወት፣ የእናንተን ትዳር፣ የእናንተን ነገር በሙሉ የሚያበለጽግ ነገር አለ። By nature መለኮት እናንተ ሲፈጥራችሁ ውስጣችሁ ያስቀመጠው። የሉቃስ ወንጌል መጽሐፍ ምዕራፍ 17 ቁጥር 21 ምን ይላል?
ደግሞም እነኋት፣
ደግሞም እነኋት፣ በዚህ ወይም
በዚህ ወይም እነኋት በዚያ
እነኋት በዛ አይሏትም።
አይሏትም። እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው።
እነሆ የእግዚአብሔር መንግስት የእግዚአብሔር መንግስት በመካከላችሁ ናት አላቸው። እዛም ወይም እዚህም አይደለም፣ እናንተ ውስጥ ነው። ጌታ ይባረክ። የተሳካ ተግባቦት፣ የተሳካ communication፣ መልካም የሆነ ማህበራዊ ባህሪ ground የሚያደርገው የተመሰረተው አንድ ነገር ላይ ነው። እሱም ይቅርታ ይባላል። በፍቅር መኖር ከፈለጋችሁ በይቅርታ ለመኖር መፍቀድ አለባችሁ። በሰላም መኖር ከፈለጋችሁ በይቅርታ ለመኖር መፍቀድ አለባችሁ። ጤነኛ መሆን ከፈለጋችሁ እንትን የደም ግፊትና የስኳር ግፊት፣ የጨው ግፊት፣ የበርበሬ ግፊት እንዳይዛችሁ ከፈለጋችሁ፣ ብዙ ነገር ገፍቶ ጭንቅላታችሁ እንዳይዛችሁ ከፈለጋችሁ እሱ ያለው በይቅርታ በመኖር ነው። እንደ ይቅርታ ያለ ግራና ቀኙን እንደ ባለሙያ ስመለከተው ምን ነው ሳየው እንደ ባለሙያ የሚሏቸው ሰዎች አጋጥሟቸው አያውቅም? እንደ ባለሙያ ይሄን ነገር ስመለከተው የሚሏቸው። በሰላም የሚኖሩ ሰዎች በብዙ bodyguard የሚጠበቁ ሰዎች አይደሉም። በይቅርታ የሚኖሩ ሰዎች ናቸው። በጤና የሚኖሩ ሰዎች በጤና ጥበቃ ግቢ ውስጥ የሚኖሩ ሰዎች አይደሉም። በይቅርታ የሚኖሩ ሰዎች ናቸው። በፍቅር የሚኖሩ ባልና ሚስቶች የማይጣሉ ባልና ሚስቶች ሳይሆኑ በይቅርታ የሚኖሩ ባልና ሚስቶች ናቸው። ተጣልቼ አላቅም የሚባል ታሪክ የለም። በትዳር ውስጥ እንዴት አትጣላም? እንኳን ከሰው ከራስ ትጣላለህ። ምን ሆኜ ነው፣ ምን ሆኜ ነው እያልክ። ግን በፍቅር የሚኖሩ ባልና ሚስቶች የሚኖሩት ስለማይጣሉ ሳይሆን በይቅርታ ስለሚኖሩ ነው።
የበደል ዝርዝር ይዘህ የምትኖረው ኑሮ ኑሮ አይደለም። አረሳውም ግን አላነሳውም እያልክ መኖር ምን ማለት ነው? በደንብ የምነግራችሁን ነገር ጻፉ። በሰላም የሚኖሩ ሰዎች በብዙ bodyguard ተጠብቀው የሚኖሩ ሰዎች ሳይሆኑ በይቅርታ የሚኖሩ ሰዎች ናቸው። በጤና የሚኖሩ ሰዎች ጤና ጥበቃ ሚኒስቴር ግቢ ውስጥ ወይም ደግሞ ጤና ጣቢያ ውስጥ የሚኖሩ ሰዎች ሳይሆኑ፣ ቶሎ ቶሎ ፓራሲታሞል የሚሰጣቸው ሳይሆኑ በይቅርታ የሚኖሩ ሰዎች ናቸው። እውነቴን እኮ ነው የምነግራችሁ። ቤተ ክርስቲያን እንትን ይሄ ምንድን እንዴት ብዬ ልበላችሁ፣ አሁን የበሽተኞች መሰብሰቢያ እስክትመስል ድረስ በሽተኛ በጠቅላላ ቤተ ክርስቲያን ይመጣል። ሰው ውስጡ ካልተፈወሰ ስጋው አይፈወስም። ሰው የውስጥ ማንነቱ ነው መፈወስ ያለበት። ሶፍትዌሩ ካልተፈወሰ hardware ኡ stuck ማድረጉ የማይቀር ነው። ሶፍትዌሩን የመታ ቫይረስ hardware ኡንም ቀጥሎ ይበላዋል። አቤት፣ ሶፍትዌሩ በቫይረስ ሲያዝ click ስታደርጉት ያለ ቅርዝ ይላል። ዓለምን የመቀየር፣ ህይወታችሁን የማጣፈጥ ትልቅ ብቃት ያለው የህይወት ኃይል ቢኖር ይቅርታ ነው። በምድር ላይ መልስ ሊሆን የሚፈልግ፣ ለቤተሰቡ መልስ፣ ለሀገር መልስ፣ ለትውልድ መልስ መሆን የሚፈልግ ሰው ካለ በክርስቲያናዊ የይቅርታ ህይወት ማመን አለበት። የጎኑን ተውትና የቅምቅም ቅምቅም አያቶቻችንን ቂም ይዘን እንዴት ነው ወደሚቀጥለው ዘመን የምንሄደው እኛ? ምን ነው የድሮ አባቶቻችን እኮ አንዳቸው አንዳቸውን በድለው ነው የተቀያየሙት። የአሁኑ እኮ ሱሪውን አውርዶ ሞልም ጸጉሩን አቁሞ ሞልዌያ መስሎ እየሄደ በጣም እኮ ነው የሚገርም ብሎ ስለ ብሔሩ ሁሉ ቂም አለበት። እንዴ የቅምቅም አያቶችን ቂም ይዘህ ተው የጓደኛውን። መልስ መሆን የሚፈልግ ወጣት ካለ መልስ የምትሆነው ለሀገር መልስ፣ ለቤተ ክርስቲያን መልስ፣ ለትውልድ መልስ የምትሆነው የመጀመሪያው ህይወትህ ground ማድረግ ያለበት ይቅርታ ላይ ነው። ለመጀመሪያ ጊዜ ላገባ ነው ብሎ ለሚጠይቀኝ ሰው ይቅርታ ለማድረግ ተዘጋጅተሃል ወይ ብዬ ነው የምጠይቀው። አቤት፣ ለይቅርታ ዝግጁ ያልሆነ ሰው ትዳር ውስጥ ቢገባ አስቸጋሪ ነው ማለት ነው። ክርስቲያን ወይም አንድ ሰው ክርስቲያን ነው የሚያሰኘው ምን ሲሆን ነው? አቤት፣ ምን ሲሆን ነው? ይቅር ሲል አይደለም፣ አይደለም፣ አይደለም። አንድን ሰው ክርስቲያን ያሰኘው በክርስቶስ ይቅርታ ስላገኘ ነው። ይቅር ስለተባለ ነው ክርስቲያን የሆነው። Born again የምታደርገው ራሱ ጽድቅን እና ይቅርታን ምህረትን በክርስቶስ ኢየሱስ ስላገኘ ነው። የክርስትና ራሱ መሰረቱ ይቅርታ ነው። በይቅርታ ጀምረህ እንዴት ነው አንተ በይቅርታ ማትኖረው? ስትጀምር ራሱ አንተ ክርስቲያን የሆንከው እኮ በይቅርታ ነው። ይቅር ብሎ ይለዛውም ይቅር ሲል አረሳውም ግን አላነሳውም እያለ ሳይሆን አስወግዶ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አኑሮ አይደለም። ፍርድ ቤት እኮ ይቅር ሲል ፋይል አስቀምጦ ነው። በሚቀጥለው ዙር ከመጣ አቃቢ ሕጉ ከዚህ በፊትም በወንጀል record ነበረበት ብሎ ያስገባል። እግዚአብሔር እኮ ይቅር ብሎ ልጅ ሲያደርግ ከዚህ በፊቱ ፋይል ይዞ አይደለም። እንደው ባለፈውም ጊዜ ይህ ጠቅላላ ቢመከር ቢዘከር ይቅር ቤተ ክርስቲያን ሄደህ ስትጸልይ እግዚአብሔር ወይ በጌታ በኢየሱስ እኔ ስትል በቃ ሚልህ ከዚህ በፊትም ተመሳሳይ ላለፉት 6 ወር ተመሳሳይ አይልህም። ህይወትና ክርስትናን ራሱ ያገኘው በይቅርታ ነው። ክርስቲያን ክርስቲያን ያሰኘው ራሱ ይቅር መባሉ ነው። ሰው እንዴት ይቅርታ ላይ ቆሞ ይቅር አልልም ይላል? ሰው እንዴት በይቅርታ ኖሮ እንዴት ይቅር አልልም ይላል? በጣም መድኃኒት የጠፋላቸው በሽታዎች መድኃኒታቸው ይቅርታ ነው። ይቅርታ የሚባለው ነገር የሙሉ መዳን ዋና ክፍል ነው። በሙሉ መዳን ውስጥ ያለ ሰው የመጀመሪያው ህይወቱ ይቅርታ ነው።
የእግዚአብሔር መንግስት በምድር ላይ በቤተ ክርስቲያን መካከል እውን የምትሆነው እኛ በፍቅር፣ በደስታ፣ በሰላም ስንኖር ነው። ይሄ ሁሉ ደግሞ የሚመሰረተው በይቅርታ ነው። ለምሳሌ በፍቅር ነው የምንኖረው ማለት እኛ በስመ አብ እኛ church በጣም ፍቅር ነን የሚባለው ስለማንጣላ ነው? ስለማልቆጣችሁ ነው? ምን ነው? አይደለም። በይቅርታ ስለምንኖር። ሰው በፍቅር መኖር የሚያቅተው በይቅርታ ስለማይኖር ነው። በፍቅር መኖር ካለብን ፍቅር የለም ይላል እጅ አውጥቶ። ፍቅር የለም፣ ህብረት የለም፣ አንድነት የለም፣ መያያዝ የለም። የመያያዝና የፍቅር የአንድነትና የሰላም ጠቅላላው መሰረቱ ያለው ግን ይቅርታ ላይ ነው። እንዴ ምን ነው አንድ ሰውዬ እንደዚህ አለ፣ በዓለም ላይ ቅንነት ያላት church የለችም አለ። ብትኖርም ሰውየው ከሄደ ትጠፋለች። ሰውየው ራሱ ቅንነት የለውም። እሺ ጻፉ። ይቅር የተባልከው በጸጋ ነው። በጸጋ ነው ይቅር የተባልከው። አሁን እግዚአብሔር ይቅር ብሎኛል መሐሪ ነህ ቸር ነህ ብሎ መዘመርና ይህንን መዝሙር መኖር ይለያያሉ። ይኸውልህ አሁን ስማ፣ church ትመጣና ዋሽተህ አቤት ቦጭቀህ ዘንጥለህ ዘልዝለህ በትክክል በበርበሬ አድርገህ አስትተህ በደንብ ቋንጣ አድርገህ ጨርሰህ church መጥተህ እግዚአብሔርዬ ምናምን ብለህ አትቆጭጨውም። እንደ ፊልም አይደለም የምሰራው። እግዚአብሔር ምናምን ብለህ ህንድ ፊልም አይጣላ ሳይመታው ነው የሚወድቀው ሰው። ሳትለወጥ እግዚአብሔርዬ ስትል እግዚአብሔር ነው የሚልህ። የተሳካ ህይወት መኖር ከፈለጋችሁ በተለይ እኔን የሚያስቀጥለኝ በጣም ጤነኛ ሆኜ የምኖረው ሁሌ ነው በሰው ፊት እኮ የምናገረው ስለ መስጠትና ስለ ይቅርታ በ handout ሳይሆን ከኔ ነው እንድትማሩ የምፈልገው። ስሙኝ፣ መጥተህ እግዚአብሔርዬ ምናምን ብለህ ከዛ መዝሙር ይዘመራል። አንተ መሐሪ ነህ ምናምን እያልክ እየወደክ እየተነሳ፣ አንተ ታጋሽ ነህ እያልክ እየወደክ እየተነሳ ይቅርታውን ዘምረው አይደለም የተባልከው፣ ኑሮው ነው። ስትወጣ አንድ ያበሳጨ ሰውዬ አለ። ስትወጣ ቤት፣ ሰፈር፣ መስሪያ ቤት በጣም የበደለክ ሰው አለ። በድለው ሄደ በጸጋ እንደተቀበለ ምሕረት እንዳደረገልህ መስሪያ ቤት ስትገባ ያበሳጨን ሰው ያንን የዘመርከውን ህይወት እንድትኖረው እንጂ እንድትዘምረው አይደለም የተጠራው። ነጥብ እያረክ በጭብጨባ በሽብሸባ እያረክ church እየቀያየርክ ፕሮግራም ከፊት ከኋላ እየሆንክ እንድትዘምረው አይደለም ክርስትናን የተጠራው፣ እንድትኖረው ነው። ይቅርታ በግሪኩ ቶሞክ ይለዋል። ወጋው። እውነቴን እኮ ነው አወራችሁ። መውደቅ የለብንም። ሱሪ ቢያምር እግር አይሆንም። ሱሪያችን ብቻ አምሮ እግራችን ባያምር ምን ያደርጋል? በቃ ከውጭ በጣም smart የሆንን ግን ውስጥ ላይ እግዚአብሔር የማይፈልገውን አይነት ህይወት የምንኖር ከሆነ ምን ያደርግልናል? ምንም አያደርግልንም። ይቅርታን እዚህ መታችሁ እንዳትዘምሩ። ለዮናታን ይቅርታ የማድረግ አቅም ከሌላችሁ church መታችሁ ይቅርታ መዘመር የለባችሁም። ምህረትን መዘመር የለባችሁም። የሆነ ቦታ ሄዳችሁ ይቅርታን፣ ምህረትን፣ የእግዚአብሔርን ጸጋ መዘመር ከቻላችሁ፣ ያ የምትዘምሩትን ህይወት መኖር ካልቻላችሁ ብትተዉት ነው መዝሙሩ የሚሻላችሁ። ምክንያቱም በመዝሙር እንደዚህ የሚቆመው መፍዙስ የህንዱ እባብ እንጂ እግዚአብሔር ስለዘመርክለት አይቆምም። የኖርከውን ህይወት ስትኖረው ነው ሰማይ የሚደሰተው። ያንን የኖርከውን ህይወት ስትዘምረው ነው ሰማይ የሚደሰተው። አንተ መሐሪ ነው ስትል ብዙ የበደለን እየማርክ ሲሆን ደስ ይለዋል እግዚአብሔር። ህይወቱን እየኖረው ነው ይላል እግዚአብሔር። ስለ ይቅርታ ስታስቡ ይቅር የተባላችሁት፣ ይቅርታ የተደረገላችሁ በጣም በሚገርማችሁ ሁኔታ በጸጋ ነው። በጸጋ ይቅርታ ሲደረግላችሁ ደግሞ ያለ ቅድመ ሁኔታ ነው። ልክ ቤተ ክርስቲያን መታችሁ or church ሄዳችሁ ወይ የትም ሂዱ እግዚአብሔር ሆይ ስትሉት በቅድመ ሁኔታ አይደለም ይቅር ያላችሁ። እኔ እኮ እንደው እግዚአብሔር በጣም የሚገርመኝ ማለት ነው the moment በአይምሯችሁ የተጸጸታችሁ ሰዓት sorry God አጥፍቻለሁ ስትሉ በዛ ቅጽበት ምሕረት ያደርግላችኋል።
ያለ ቅድመ ሁኔታ ይቅር የተባለው ሰውዬ እንዴት ነው በቅድመ ሁኔታ ሰው ይቅር ምለው የሚለው? አይቼ አስቤ ተማክሬ ተመካክሬ ነው ይቅር ምለው እንዴት ትላለህ? ነጥብ አስቀምጠ እንዴት ነው ይቅርታ የምታደርገው? እንዲህ ካረክ፣ እንዲህ ካረክ፣ እንዲህ ካረክ፣ እንዲህ ካረክ ብለህ ያለ ቅድመ ሁኔታ ነው ይቅር ያላችሁ። እናንተም ሰዎችን ይቅር ማለት ያለባችሁ ያለ ቅድመ ሁኔታ ነው። መጽሐፍ ቅዱስ በማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 14 ላይ የተሳካ የሆነ የግንኙነት ሁሉ መሰረት ነው የምነግራችሁ። ማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 14።
ለሰዎች
ለሰዎች
ኃጢአታቸውን ይቅር ብትሉ
ኃጢአታቸውን ይቅር ብትሉ
የሰማዩ አባታችሁ
የሰማዩ አባታችሁ
እናንተን ደግሞ ይቅር ይላችኋልና።
እናንተን ደግሞ ይቅር ይላችኋልና። እናንተ የሰውን ኃጢአት ይቅር ካላላችሁ እግዚአብሔር የእናንተን ኃጢአት ይቅር አይላችሁም። በልብ ቂም ይዘ፣ በልብ ጥላቻ ይዘ፣ በልብ ልዩነትንና አድመኝነትን ይዘ ሰውየውን ይቅር ሳትል church መጥተህ ስለዘመርክ፣ church መጥተህ የሆነ ወሬ ስላወራ፣ ሃይማኖታዊ ስርዓት ስለፈጸምክ፣ መባ ስለሰጠ፣ አስራት ስለሰጠ ኮረሪማ አተር ክክን እንደማይተካ በፍጹም መዝሙርህ ይቅርታን አይተካም። ስለዚህ ምጽፉ ሰዎች ካላችሁ ይቅርታ የሁሉም ግንኙነቶች መሰረት ነው በሉ። ለመቀጠላችን ዋስትናው ምንድነው ታውቃላችሁ? የሁሉም ግንኙነቶች መሰረት ነው ብላችሁ ጻፉ። አይኔ ውስጥ ይሁኝ በደንብ ሁላችሁ። ለመቀጠላችን ዋስትና ትክክላችን አይደለም። እኔና እናንተ እንድንቀጥል አይደለም። እኔና ሚስቴ ለመቀጠላችን ዋስትናው ትክክል አይደለም፣ ይቅርታ ነው። አዋ እውነት ውሸት? እዚህ በስድስት ክንፋችን፣ እኛ እኮ ስድስት አገልጋዮች ስድስት ክንፍ ያለን፣ በሁለቱ ክንፋችን እየበረርን፣ በሁለቱ ክንፋችን ፊታችንን ሸፍነን፣ በሁለቱ ክንፋችን እግራችንን ሸፍነን ምንም ክፉ የማይወጣን አይደል የምንመስለው? አይደለም። ሰው አይደለን እንደ ብረት ለበስ ተሽከርካሪ አይደለን። ይከፋናል፣ እናደዳለን፣ እንበሳጫለን። Up and down አለ። አንዳንዴ miss ታደርጋላችሁ፣ ትሳሳታላችሁ። ትክክል ሆኖ የጀመረና የጨረሰ ማን ነው? ከጌታዬ በስተቀር ሰው ሁሉ ድክመት አለበት። ሰራ ድክመቶቻችን ታኮ የሆኑ እንዳያቆሙን ከተፈለገ የመቀጠላችን ዋስትና የኛ ትክክል አይደለም። ሰው አብረኸው የምትሄደው ትክክል እስከሆነ ድረስ ብቻ ከሆነ አንተ ትክክል አይደለህም። እደግመዋለሁ። ከሰው ጋር አብረህ የምትሄደው ትክክል እስከሆነ ድረስ ብቻ ከሆነ አንተ ትክክል አይደለህም። ትክክል ያልሆነ ዕለትም የመቀጠል አቅም ካለ ነው ትክክል። ግን ትክክል ባልሆነ ጊዜ እንድትቀጥል ዋስትና የሚያደርግ የሰውየው ጸባይ አይደለም። ካንተ ልብ የሚወጣው ይቅርታ ነው። ካንተ ልብ የሚወጣው ይቅርታ ነው። ቆይ፣ ከእግዚአብሔር ጋር ያለን ግንኙነት የጀመረው በምንድን ነው? እሱ በሰጠን ፍቅር ይቅርታ ነው። ከእግዚአብሔር ጋር ግንኙነት የጀመራችሁት ለእግዚአብሔር ይቅርታ ሰጥታችሁት ነው? የእናንተና የእግዚአብሔር ግንኙነት የተጀመረው እናንተ ለእግዚአብሔር ይቅርታ ሰጥታችሁት ነው ወይ? Okay፣ ዓለምን መፍጠርህ፣ ከፈጠርክ በኋላ ደግሞ ሰውን በኤደን ገነት አኑረህ ፍራፍሬ እንዳይበላ ወይም ፍሬውን እንዳትበላ ብለህ ማለት እየቻልክ በጣም ብዙ አዝኜብሃለሁ። ዞሮ ዞሮ ግን አሁን ልጅህን ስለሰጠኸኝ ይቅር ብያለሁ ብለህ ነው ከእግዚአብሔር ጋር fellowship የጀመርከው ነው ወይ? በእኔና በእግዚአብሔር መካከል ያለው fellowship የተጀመረው እሱ በሰጠኝ ይቅርታ እንጂ እኔ በሰጠሁት ይቅርታ አይደለም። ልጁን በመስጠት ለእኔ ይቅርታ ሰጠኝ። እግዚአብሔርን መቀየም ትርፉ ትዝብት ነው።
ትዝብት ውስጥ ነው የምትወድቀው እግዚአብሔርን ተቀይሞ። ምን ነው? እሺ፣ አሁን ተመልከት። እግዚአብሔርና እኔ መካከል ያለ ግንኙነት የተጀመረው እኔ ለእግዚአብሔር በሰጠሁት ይቅርታ አይደለም፣ እግዚአብሔር ለእኔ በሰጠኝ ይቅርታ ነው። በእኔና በእሱ መካከልም ያለ ግንኙነት የሚጀመረው የሚቀጥለውም እሱ በሚሰጠኝ ይቅርታ ሳይሆን እኔ በምሰጠው ይቅርታ ነው። እደግመዋለሁ። እግዚአብሔር ይቅርታ ሰጥቶኝ የኔና የእግዚአብሔር ግንኙነት ከጀመረና ከቀጠለ የኔና የእሱ ግንኙነት የሚጀምረውም የሚቀጥለውም እሱ በሚሰጠኝ ይቅርታ ሳይሆን እኔ በምሰጠው ይቅርታ ነው። ከእግዚአብሔር ይቅርታ ተቀብለህ ህይወትን መኖር ከጀመርክ ከዛ ቀጥሎ ያለውን በተቀበልከው ህይወት እየሰጠ የምትቀጥልበት እንጂ ሁሌ እየተቀበልክ የምትቀጥልበት አይደለም። ስትጀምር ህይወትን ይቅርታን ተቀብለህ ጀምረሃል። ስትቀጥል ግን እየተቀበልክ አትቀጥልም፣ እየሰጠህ እንጂ። ሁሌ እየተቀበልክ የምትኖረው ህይወት የለም፣ እየሰጠህ እንጂ። ይኸውልህ፣ ህይወትን መኖር የጀመርከው ተቀብለህ ነው። ከዛ በኋላ ያለው life ግን በጠቅላላ እየሰጠክ ነው። The day እጅ አንስተህ ልጅ የሆንክበት ህይወትን ተቀብለህ ነው። ከዛ በኋላ ግን ልጅ ከሆንክ በኋላ በቤቱ የምትኖረው ህይወት የምትኖረው እየሰጠ ነው። ፍቅር እየሰጠ፣ ይቅርታ እየሰጠ፣ እየሰጠክ ነው የምትቀጥለው። አንዳንድ ሰዎች church የማይመጡት መስጠት አይፈልጉም፣ መቀበል እንጂ። ሽማግሌ እንዲሰጣቸው፣ ፓስተር እንዲሰጣቸው፣ ጎረቤት እንዲሰጣቸው፣ መስሪያ ቤት እንዲሰጣቸው፣ አካባቢ እንዲሰጣቸው፣ እንዲሰጣቸው፣ እንዲሰጣቸው። አክብሮት አይሰጡም፣ አክብሮት እንዲሰጣቸው። ሰው ከጥፍራቸው ቆሻሻ አይቆጥሩም። እንዲህ ብለው ነው ሰላም የሚሉ፣ ራሱ ሞባይላቸውን እያዩ ነው። የሆነ ቀን ባታያቸው አይመጡም። ሁል ጊዜ አክብሮት እየሰጣቸው እንዲኖሩ ነው የሚፈልጉት። ይቅርታ እየሰጣቸው አይደለም። ትክክለኛው ህይወት እየተቀበላችሁ መኖር ሳይሆን እየሰጣችሁ መኖር ነው። ወይኔ። ስለዚህ ከሌሎች ጋር ያላችሁ ግንኙነት የሚጀምረውም ይቅርታ በመቀበል ሳይሆን ይቅርታ በመስጠት ነው። ይቅርታ በመቀበል አይደለም የሚጀምረው፣ ይቅርታ በመስጠት ነው ግንኙነት የሚጀምረው። ቤተ ክርስቲያን ማለት ብላችሁ ጻፉ፣ ይቅርታ የተደረገላቸው የይቅርታ አድራጊዎች ስብስብና ማህበር ነች። ቤተ ክርስቲያን ማለት ይቅርታ የተደረገላቸው የይቅርታ አድራጊዎች ህብረት ነች። ቤተ ክርስቲያን ማለት ይቅርታ የተደረገላቸው የይቅርታ አድራጊዎች ህብረት ነች። ይቅርታ የሚባለው ነገር የሌለው ህብረት የተፈወሰ ህብረት የለውም። የታመመ ነው፣ ቁስል አለበት። አይታችሁ ከሆነ ሁል ጊዜ ከጓደኛችን ጋር ልጅ ሆነን ስንጣላ ስብራቱን የምናውቀው ልጅ ጓደኛ አለን። ከእሱ ጋር ተደባደብክ ማለት የምትጠብቀው ያቺን ስብራቷን ለመምታት ነው። እሷን ከመታ ይላል ማለት ነው። ስለዚህ ልጁም ያቺ ስብራት እንዳትመታበት እያለ ነው የሚጣላክ። አሁን ብዙዎቻችን የምንኖረው ስብራት ስብራታችን እየጠበቅን ነው። የነካለት ስብሰባ ላይ ቁጭ ብለህ ያረጀ ፋይል እጅ አንስቶ ምን እንትን ትላለህ? አናቅህም እንዴ ብሎ ይጀምርላል። ቆይ አንድ ጥያቄ ልጠይቃችሁ። ይሄን ቤት መብራቱን እያንቦጎቦኩት ውዬ ባድር፣ እያንቦጎቦኩት አይደለም ለሰፈር ሁሉ አድዬ እየተንቦጎቦገ ውሎ እየተንቦጎቦገ ቢያድር አንድም የሰፈር ሰው አይጨንቀውም። የመብራት ኃይል ባለሙያዎችም እባካችሁ እባካችሁ ብለው በማይክራፎን የዚህ ቤት ባለቤት ይህን መብራት ቀን ሙሉ እያበራችሁ ሌሊትም እያበራችሁ አይሉም። ለምን አትልም? በወር መጨረሻ ቢሉ የሚመጣው እኔ ጋ እንጂ እሱ ጋር አይደለም። ይቅርታ የሚባለው ነገር bill ይዛ አይደለም። ብዙ ሰው bill ይዞ ነው። ቅርብ እያለ ተው፣ ችግር የለም። በወር መጨረሻ ይዞልህ ይመጣል። የሆነ ቀን ይዞ ይመጣል bill ኡን። በዚህ ቀን፣ በዚህ ሰዓት፣ በዚህ ቀን፣ በዚህ መብራት፣ በዚህ የቤት ቁጥር፣ በዚህ የስልክ ቁጥር ብሎ ማለት ነው። ስሙኝ ልንገራችሁ። አሁን ተመልከቱ። ጸጋ የሚባለው ነገር የኛ አይደለም፣ character ነው የኛ። ጸጋ prophecy መናገር የኛ አይደለም። አቤት ትንቢት መናገር የኛ አይደለም። ማስተማር የኛ አይደለም። የእውቀት ቃል የኛ አይደለም። መገለጥ የኛ አይደለም። Deliverance የኛ አይደለም። በልሳን መናገር የኛ አይደለም። ስጦታ ነው። Character ኡ ነው የኔ።
ባህሪው ነው የኔ። ያንተ ባልሆነ ጉዳይ ላይ በርትተህ ያንተ በሆነ ጉዳይ ላይ ከፎረሽክ ምን ያደርግልሃል? አንዳንድ ሰው አይታችሁት ከሆነ ጥሩ ጸጋ አለው፣ character ኡ ጋር ስትመጣው ግን አንተ ስትመጣ ጨዋታ የሚያቆሙ ከሆነ ችግር አለብህ። ሄደህ መስታወት ላይ እኔ ስመጣ ጨዋታ አቆሙ፣ እኔ ወሬኛ ነኝ ብለህ check ማድረግ አለብህ። ምን ነው? ጌታ ይባርከኝ። ስለዚህ ይቅርታ የሚባለው ነገር ያለ አንዳች ቅድመ ሁኔታ የሆነ ህይወት ነው። ክርስቲያናዊ ህብረት የሚባለው የተፈወሰ ህብረት ሲኖረን ነው። የታመመ ህብረት ባለበት ክርስትናና ክርስቲያናዊ ህብረት የለም። የታመመ ህብረት ባለበት በቋፍ ቁጭ ብለን አቤት እኔ እኮ ደስ እኮ እኔ አሁን እናቴ በጣም ትወደኛለች። እኔን በጣም ነው የምትወደኝ። ግን ስንት ቀን መሰለ ጥፋ ከዚህ አፈር ብላ ድንጋይ ብላ ብላኝ ዓይንን እንዳላይ ብላኝ ስትወጣ ጠብቄ ምሳ በላለሁ። አቤት ብላኝ በዛኛው ስትወጣ ትምህርት ቤት ከመሄድ በፊት በጓሮ ገብቼ በልቼ father እንዳያይ ተብለ በኮሪደር ገብተው የሚተኛ እህቶቻቸው የደበቋቸው ወንድሞች የላችሁ? ምን ላችሁ ፈልግ የታመመ አይደለም ፍቅራቸው። ንግግር እንደዚህ እንዴት እንደዚህ ይለኛል እኔን ጥፋት ይለኛል እኔን ብላ አይደለም ስትል ለምን እንደምትባል በጣም እኮ የሚገርም መተኸው እኮ መተኸው መተኸው ሁሉ ያቅፋል። አሁን የኔ ልጅ ተቆጥተው እየገረፈችው እናቱ ወይ እየተቆጣችው ሾሊ በቃ ይላል። ተናገረኝ ብሎ የማይመጣ የሰው ልጅ ነው። የቤት ልጅ ግን እየነገርከውም እየተናደደ እዛኛው ክፍል ይተኛል ሄዶ። Fellowship ኣቸው ያለው በንግግር አይደለም። አሁን አየህ፣ ጥሩ ነገርን ብትናገረው ልጅ ነው፣ መጥፎ ብትናገረው ልጅ ነው፣ ተናደን ብትናገረው ልጅ ነው። አንዳንድ ጊዜ እናቶች ድንግጥ ይላሉ፣ ምን ሆኜ ነው ከመቱት በኋላ ይላሉ። በልጃቸው ፊት ግን አያስታውቁም። ትክክል ነው ማውራው። ግን ተናገሩኝ ብሎ የሚቀር የጎረቤት ልጅ ነው። አሁን እኮ ሰው በጣም እንደ አየር መንገድ እንደ ሆስተስ እያልክ ካላናገርከው ትንሽ ከነካኸው አይመጣም ብለህ ተንከባክበህ ካልያዝከው ወጋው። እና በጣም ነው ይገርመኝ። እኔ እኮ plane ላይ እኮ ስንሄድ ሁል ጊዜ እባኮትን መተው ስልኮን ይዘጓት እባኮትን ቀበቶትን እቺ እባኮትን ብዬ እስከ ወርድ ድረስ እባኮትን ላይ እቺ እባኮትን የምትባለው ቃል ላይ ትምህርት ስሰራ ነበር። እባኮትን ካላሉክ በሚቀጥለው ዙር በሌላ ትሄዳለህ። አየህ፣ በሚቀጥለው ዙር እዚህ እንድመጣ እኛ እዚህ ተሰልፈን እንትን እባኮትን ማለት አለ የለብንም። ማደግ ያለብህ ቤተሰብ ሆነ ነው። ማደግ ያለብህ እውነተኛ ክርስቲያናዊ ህብረት ውስጥ ነው። ትቀጥላላችሁ ወይ ነው። ታውቃላችሁ፣ አንድ የእግዚአብሔር ሰው እያገለገለ ከመሃል አንዱ ቆመ። አንተ ሌባ አለው ቆሞ እያለ ትቀጥላላችሁ ወይ? እኔን ብለህ በማይኩ ወይስ ትቀጥላለህ ወይ? ጌታ ይባርክ። ቁጭ በል ብላችሁ ትቀጥላለህ ወይ? በጣም እኔን የሚጠላኝ ሰው በጣም የሚጠላኝ ሰው አለና አንዳንድ ሰው እንደዚህ ይላል፣ አንተን የሚጠላ ሴጣን ነው ይላል። ሰውም አለ፣ ኧረ ሴጣን አይደለም። ሰው ሁሉ ይወዳል ማለት አይደለም። ኢየሱስ ይወዳል። ኢየሱስን እንኳን ሰው ሁሉ አልወደደውም። እንዴ ተስማምተው በላው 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 በላው፣ ግማሹ ዘንባባ ያነጥፋል፣ የሆሳዕና የዳዊት ልጅ ይላል። የሀገር ድሃ ተሰብስቦ ድሃ ጠቅላላ ኢየሱስ ወደ ኢየሩሳሌም ሲገባ በጌታ ስም የሚመጣ ብሎ የሀገር ድሃ የሀገር የኔ ቢጤ ጠቅላላ ይህን የገሊላውን ነቢይ እየተከተሉ ሲገቡ ጺማቸውን ያስረዘሙና እነ ሐናና ቀያፋ ሊቀ ካህኖቹ ምናምን ልማታዊ ባለሀብት ቆሟል። በደፋው የሚል ደግሞ በጠቅላላ የሚከተሉት ድሆች ናቸው፣ ምስኪኖች እቃቸውን ሸክፎ እየዘመሩ ይሄ እኮ የኔ ጌታ እኮ ያነገሰው እኮ ድሃ ነው። ሰው ሁሉ ይወዳል ማለት አይደለም። አንድ ሰው እንደዚህ ያለ እንዳልነቀፍ ምን ላድርግ አለው ዳጋ ወርድን፣ አገልግሎት አቁማለሁ። አለመነቀፍ ከፈለክ ያለ አማራጭ አገልግሎት ማቆም ነው። አገልግሎት እያገለገልክ መነቀፍ አለመፈለግና እየዋኘ አለመርጠብ መፈለግ በጣም አንድ ናቸው። እየዋኘ እንዴት አልረጥብም ባልረጠብኩ ባልረጠብኩ ትላለህ። ትረጥብ ውስጥ ሁሉ ይረጥባል። እያገለገልክ እንዴት አትነቀፍም? ናውጣ ብለህ መፍዙስ አስወጥተህ ይሄ የወጣው መፍዙስ ጸጥ ብሎ መሄድ ይመስላል እንዴ? ዞሮ ማኪያቶ ቤት ገብቶ ሌላ ፕሮግራም ቀርጾ ይመጣል እንደገና። አሁንም ናውጣ እያልን እንሸኘዋለን። ከአጋንንት ጋር ያለን ጦርነት እኮ life time ነው። ወይ እኛ ወደ እግዚአብሔር ካልሄድን ወይ እግዚአብሔር ካልመጣ እኛና አጋንንት ጠበኞች ነን። ስለዚህ የሰነፍ ሰዎችን አይምሮ እየተከራየ እንደገና ይዋጋ። አንዳንድ ሰዎች ለዚህ ነው በቃ የሆነ church ውስጥ ችግር ሲገጥማችሁ ምናምን ይሄ ኤደን ገነት አይደለም፣ Eden Garden ፏፏቴ ወተት የሚፈስበት ምንም ሳትነኩ አንበሳና ጅብ አይደለም። ሰው ነው ያለው እዚህ። ለዛውም ያልወደቀው ያልነበረው ሰው አይደለም። ከውድቀት በኋላ በኃጢአት corrupt ሆኖ በክርስቶስ የዳነው ሰው ነው ያለው። ስለዚህ ከዚህ ሰው ጋር ለመኖር ዋስትና ትክክል ሳይሆን ይቅርታ ነው። ይቅርታ ማድረግ ሰዎች የማይችሉበት ምክንያት ይቅርታ ማድረግ ክፋትን ማጽደቅ ስለሚመስላቸው ነው። ክፋትን ማጽደቅ ወይም ቸል ማለት ስለሚመስላቸው ነው። ይቅርታ ማድረግ ማለት ክፋትን ማጽደቅ ወይም ቸል ማለት አይደለም። ይቅርታ ማድረግ ሰዎች የሚያቅታቸው ይቅርታ ካደረጉ እውነተኛ የሆኑ ስለማይመስላቸው ነው። ጌታ ኢየሱስ ክርስቶስ ግን እኛን ይቅርታ ያደረገልን እንዴት ነው? ጌታ ኢየሱስ የሚጠላው ኃጢአትን እንጂ ኃጢአተኛውን አይደለም። ይቅርታ ማድረግ ማለት ኃጢአትን ትተህ ኃጢአተኛውን የመቀበል አቅም ማለት ነው። ይቅርታ ማድረግ ማለት ኃጢአቱን ትተህ ድካሙን ትተህ ደካማውን መቀበል፣ ሰውየውን person ኡን መቀበል። አሁን እኛ አገር ኢትዮጵያ ውስጥ የተለመደ ነገር አለ። ሰውየውንና ነገሩን ቀላቅሎ መመልከት። ለምሳሌ ከእኔ የተለየ አመለካከት ያለው ሰው ከእኔ የተለየ አመለካከት ስላለው መጥፋት አለበት ሰውየው ማለት ምን ማለት ነው? የተለየ አመለካከት፣ የተለየ አስተሳሰብ፣ የተለየ teaching፣ የተለየ ideology የሚያራምድ ሰው እንደ ጠላት መቁጠር ማለት አደጋ ነው። ሰውየውንና ሀሳቡን ለይተን ማየት አለብን። ሀሳቡን ባልቀበልም ሰውየውን ግን የመቀበል ግዴታ አለብኝ። ሀሳቡን ያለመቀበል መብት እንዳለኝ ሰውየውን ግን የመቀበል ግዴታ አለብኝ። ሰውየውን በሰውነቱ በራሱ በራሱ። ብዙ ሰዎች አስተሳሰባቸውን ካልተቀበላችኋቸው ወይም ብዙ ሰው የሚመስለው ሀሳባችሁን ካልተቀበሉ እናንተን ወደ አለመቀበል ያድጋሉ። እንደዚህ አይነት ህይወት ማደግ የለባችሁም። ሌላ አመለካከት አንተ አለክ ማለት disappear መጥፋት አለብህ። በረኪና በጥብጠህ ማጠጣት አለብህ ሰውየው። ጳውሎስና በርናባስ አልተስማሙም፣ ተለያዩ። በሌላ ጊዜ ግን ላክልኝ ማርቆስን አለ። ዛሬ አልተግባባህም ማለት ሌላ ጊዜ አትግባባም ማለት አይደለም። ሌላ ጊዜ ትግባባለህ። Even ከሰው ስትጣላ ገጥመህ በሩን አትሂድ፣ ልትመለስ ትችላለህ። ገርበብ አድርገው። አንዳንድ ሰው ገጥሞ ይጣላል። ገጥሞ እስከ ዘር ማጥፋት ድረስ የሚደርስ። እኔ እንዲህ አስቤያለሁ፣ አንተ እንዲህ አስበሃል። ሀሳቤን ትተህ እኔን የመቀበል ግዴታ ግን አለብህ። እኔም ያንተን አስተሳሰብ ጥዬ አንተን ግን የመቀበል ግዴታ አለብኝ። ሀሳብህን ያለ መቀበል መብት እንዳለኝ አንተን ያለ መቀበል ግን መብት የለኝም። አንተን በአንተነትህ የመቀበል ግዴታ አለብኝ። ይሄ ደግሞ የክርስቶስ ትምህርት ነው። ክርስቶስ ኃጢአቱን እንጂ የማይወደው ኃጢአተኛውን ይወዳል። ምን ማለት ነው? ኃጢአትን ጠልቶ ኃጢአተኛውን መውደድ ማለት። ከዚህ የሚበልጥ ፍቅር ለማንም የለውም ማለት። ፍቅሩን የገለጠው ለሚቀበሉትና ትክክል ሕይወት ለሚኖሩ ሰዎች ሳይሆን ከሱ በተቃራኒ እየኖሩ ኑሯቸውን እየጠላ ነዋሪዎቹን ግን ይወዳል። ከእናንተ በተለየ አመለካከት የሚሄዱ ሰዎችን አትጥሉ። ሀሳባቸውን አለመቀበል ልትችሉ ትችላላችሁ። እነሱን ግን ወደ መጥላት ካደጋችሁ sin ነው፣ መልሶ ኃጢአት ይሆንባችኋል። ሰው ባለው አመለካከት አመለካከቱን ጠልተህ ሰውየውንም ወደ መጥላት ካደግ አንተ ራስህ ወደ ኃጢአት ነው ያደግከው። ስታገኘው ፈገግ ማለት ካቃተ በእግዚአብሔር ፊት 3 ቀን በር ዘግተህ ማልቀስ ነው ያለብህ። ምን ነው አየህ፣ አመለካከቱን ከመጥላት ሰውየውን ወደ መጥላት ልብ አድጓል። እወየው ብለህ ደረትን እየመታ ነው ማልቀስ ያለብህ። ጌታ ሆይ ይህንን ድንጋይ ልብ አውጣና የስጋ ልብ ጨምርልኝ ብለህ፣ ወንድሜን የምወድበት ልብ ስጠኝ ብለህ። For the first time እኮ ሰው ታውቃላችሁ ሲወጋ ውሃ ፈሶት አያውቅም። ጎኑን ሲወጋው የውሃ ቅልቅል ያለበት ፈሳሽ ነው የፈሰሰው። Christ እኮ በዚህ ይፈስ ነበር፣ በዚህ ይፈሳል፣ በዚህ ይፈሳል። ይሄ ጀርባው ሁሉ ይቆጠር ነበረ። አጥንትና ጠርሙስ ያለበት ጅራፍ ነው ይመቱት የነበረው። አንዴ ሲመቱት ስጋውን ነው ቦጭቆ የሚነሳው። እንደ ፊልም ሰራተኛው ፊት ቴሌቪዥን ላይ እንዳየኸው ለብሶ እንዳይመስልህ። ግን የሚገርመው ለወጋው ሰውዬ የሚያጥበው ደም ይፈሳል። እንጂ በምጥ ማቆም አድማ የሚመጣ ምንም መንፈሳዊ መና የለም። ጾም ጸሎት መሬት ላይ አይደለም፣ ተራራ ላይ፣ ተራራ ላይ አይደለም፣ ማማ ተክለ ተራራው ላይ ማማ ተክለ መድኃኔዓለም ብትል አይመጣም። ምን ነው ባዶ እግርን አይደለም እግርን ቆርጠህ ሂድ ከፈለክ። አመንዝራለች ብሎ ወደ ጌታ የመጣ ሴት አለመጣት ጠቅላላ። እነሱ እኮ በጣም እኮ ፍርደ ገምድል ማለት እነሱ ናቸው። ያችን አመንዝራለች ብሎ ሴትየዋን ያመጧት ሰዎች እንደነሱ አይነት ፍርደ ገምድል የለም። ምናልባት ከእሷ ጋር ያመነዘረው ልማታዊ ባለሀብት ይሆናል የከተማው። እሱን ጥለው እሷ ሰው ካመነዘረ ብቻውን እንደሚያመነዝረው ከሰው ጋር እንጂ ሴትየዋን ይዘው ሰውየውን አላመጡም። ውሸታም ናቸው ራሳቸው። ማምጣት የነበረባቸው ሁለቱን እያመነዘሩ ነው ብለው ሰውየውን ገብተው ወይ ጌታ ይባርከኝ አመጧት። የሙሴ ሕግ አሉ ይፈቅድልናል አሉ። ምን ትላለህ ብለው እግሩ ስር ጣሏት። የኔ ጌታ እኮ ምርጥ እኮ ነው። ከእናንተ መካከል አላቸው። አያችሁ፣ ፍቅር ካሸተተ ሁሉንም ነው የሚያሸተው። አፍንጫው ለሁሉም ክፍት ነው ኢየሱስ ብሎ ሴትዮዋን ብቻ አይደለም የሚያሸተው። አላዛር ጋር እኮ አላዛር ተቀብሮ ማለት ነው ሊያስነሳው ሲሄድ አረ ሸቶ ይሸታል ይሸታል አሉ። ከሸተታችሁ እናንተ ሁሉ ናችሁ እንጂ የምትሸቱት የሰፈሩ ሰው በሙሉ። ኢየሱስ ከሸተተ ሁሉም ነው የሚሸተው። እነሱ እኮ እሱ የሞተ ሰው ነው፣ እነሱ the walking dead ናቸው። በምን እንግለጣቸው ብላሊያ እንዴት አድርገን እንለያቸው? እነሱ እሱ አላዛር አንደኛውን የሞተው፣ እነሱ እኮ እየሄዱ ነው የሞቱት። እንግዲያውስ ከሸተተ የእሱ እንደውም ይሻላል፣ 4 ቀኑ ነው። እነዚህ ያሉ አይደል 40 40 40 40 ዓመት የሚሸቱ የቆዩ። ፍቅር አየህ ካሸተተ አንድ ሰው ብቻ አያሸትም። አንድ ሰው እንደዚህ ይላል፣ ጣቱን ሰውዬ ሲቀስር ሰማይ ሲለው እሱም ራሱ ንጹህ አይደለም። እስመ አብ ነው የሚለው። እግዚአብሔር ራሱ ምን ሆኖ ነው ወደ ሰው የሚያመለክተው? ምን ሆኖ ነው?
ወይ ደግሞ ልትከስ አንዳንድ ሰው ይሸታል ብለህ እግዚአብሔር ጋር ስትመጣ መጀመሪያ እግዚአብሔር ራሱ ሰው ቢሆን አንተን ይዞ ነው ያናገርህ። ይዞ ነው ማለት አንተም ትሸታለህ ነው። ጌታ ይባርከኝ። ልካችንን ማወቅ አለብን። የህይወት አስተሳሰብ ማምጣት አለብን። አመለካከታችን መፈወስ አለበት። ይሄ ካልተፈወሰ ህይወታችን ቢፈወስ ምን ያደርጋል? ቆይ ስማኝ፣ አይምሮ ሳይቀየር ገንዘብ ቢጨመርልህ ምን ያደርግልሃል? እንደውም መጥፊያክ ነው የሚሆነው። ልብህ ሳይሰፋ ቢዝነስ ቢሰፋ ይሆናል ለመጥፊያ። ያልሰፋው ልብህ በሰፋው ቢዝነስ ይፈነዳል። ስለዚህ መስፋት ያለበት ከቢዝነስ በፊት ልብ ነው። መስፋት ያለበት ከቢዝነስ በፊት ጭንቅላትክ ነው። በጠባብ ጭንቅላት ሰፊ ቢዝነስ የሚያስኬዱ ሰዎች ሁሌ በሻሽ እያሰሩ ነው የሚተኙት። ሁሌ ቤት ገብተው ቂቤ ይላል ቤት ገብቶ ምን ሆኖ ነው ስትለው ለሰውየው አይምሮ ሳይሰፋ ቢዝነሱ ሰፋ ሊፈነዳ። እንደው መጸለይ ያለብህ አንተ ጌታ ሆይ ጌታ ሆይ ከቢዝነሴ በፊት ጭንቅላቴን አስፋው፣ Wisdom ጨምርልኝ፣ ማስተዋል ጨምርልኝ፣ every ነገር ጨምርልኝ ብለህ ነው መጸለይ ያለብህ። ቢዝነስ ብቻ ቢሰፋ ምን ያደርግልሃል? ጌታ ይባርክኝ። እና ሴትየዋን ኢየሱስ ጋር አመጧት። ከእናንተ መካከል ኃጢአት የሌለበት ይውገራት አላቸው። ሁሉም ድንጋያቸውን ጥለው ይላል። አየህ፣ check ሲያደርጉ ራሳቸውን፣ እነሱ ደግሞ በጣም ደስ የሚሉ ምን አይነት ሰዎች ናቸው? መመርመሪያውን ይዞ ነው የሚዞሩት። አርገው check ሲያደርጉ ኃጢአት በብዛት ብለው ትተው ሄዱ። ኢየሱስ የሚገርም ኃጢአቷን ግን አላጸደቀላትም። አንቺ ሴት አለ ደግመሽ አትስሪ አላት። አየህ፣ እኔ አንቺን እንጂ የተቀበልኩት ኃጢአትሽን አይደለም። ይቅርታ ማድረግ ማለት ሰውየውን ተቀብለ ስህተቱን መጣል ማለት እንጂ ስህተቱን መተው ማለት እንጂ፣ ግልጽ ነው። በጣም የገረመኝ ሰዎቹ ከሄዱ በኋላ እኮ ኢየሱስ እንደዚህ አላላትም። እድሜ ለእኔ ይበይ፣ እኔ እንዳንቺ አይደለሁም፣ እኔ እንደ ሰዎችም አይደለሁም። ምን አይነት ሰው ነሽ ግን አንቺ? ዝም ብለሽ እዚህ ደግሞ አንቺን ብሎ church ትሄጃለሽ አላላትም። በጣም ጨዋ ነው እኮ የኔ ጌታ፣ ሰው አያሸማቅቅም። ስለዚህ አያችሁ፣ ይቅርታ ማለት በሐሰተኛ ሽፋን ጓደኝነትን ማፍሪያም አይደለም ይቅርታ። ለዚህ ነው ጌታ ኢየሱስ ክርስቶስ ታውቃላችሁ፣ ይገደል ይገደል፣ ይሙት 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 ምናምን ያሉት ሰዎች ትክክል ነን ብለው አስበው ነው። እና ምን ላችሁ ፈልጌ ነው፣ ይቅርታ ማድረግ ሰዎች ማድረግ የሚያቅታቸው ይቅርታ ካደረግኩኝ ስህተቱን ያጸደቁ ይመስላቸዋል። አይደለም። በስህተቱ ትገስጸዋለህ፣ ትመክረዋለህ። ግን ስህተቱን ጥለህ ሰውየው መቀበል ክርስቲያናዊ ግዴታክ ነው። ሌሎች ሰዎች ይቅርታ አሁን አንደኛው ሙግት ውስጥ የሚገቡት ይቅርታ ካደረግኩኝ ስህተቱን አጸደቅኩለት ብሎ ስለሚያስቡ ነው። ሌሎች ሰዎች ደግሞ በጣም የሚገርማችሁ ነገር ልንገራችሁ፣ ከበታችኝነት ስር የመደበቅ ወይም እውነትን ላለመጋፈጥ ይቅርታ የሚያደርጉ ሰዎች አሉ። እሱ አይደለም ይቅርታ ማለት። ይቅርታ ማድረግ ማለት እውነትን አለመጋፈጥ ማለት አይደለም። አንዳንድ ሰዎች አይታችሁ ከሆነ ተጎድተዋል እኮ አዝነዋል፣ አይናገሩም፣ ቅያሜ ይዘዋል፣ ግን ላለመጋፈጥ ዝም ይላሉ። አየህ፣ አሁን ይቅርታ ማድረግ ማለት ዝም ማለት ማለት አይደለም። ጉዳትን በልብ ይዘህ ዝም፣ አንድ ቀን እንደ timing bomb እድሉን ያገኘ ቀን። ይቅርታ ማድረግ ማለት ምን ማለት ነው ካላችሁ፣ ይቅርታ ምርጫ ነው። ይሄ ይቅርታ የማድረግ ምርጫ ነው ብለን ስንል ይቅርታ ማድረግ የወሳኝ ክርስቲያናዊ ባህሪ አንዱ ነው። ወሳኝ ከሆኑ ክርስቲያናዊ ባህሪዎች መካከል አንዱ ነው። ይቅርታ ማድረግ ማለት በልብ ምንም አይነት የበደል ዝርዝር አለመያዝ ማለት ነው። ዝርዝር ይዘ አሁንማ እናቴ ድፍን ሁሉን ይዘን ብንዞረው። ቆሮንቶስ መጽሐፍ ምዕራፍ 13 ቁጥር 5።
የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም።
እሺ። እሺ። ምን አይልም? ፍቅር የትኛው ልብ ቅርጽ ሰርቶ ጦር ወቅቶ የሚያንጠባጥበው ፍቅር ነው?
ቆሮንቶስ መጽሐፍ ጳውሎስ የሚጽፍላቸው ለአማኞች ነው። በደልን አይቆጥርም። Bill ይዞ አይደለም፣ ዝርዝር ይዞ አይደለም። አንዳንድ ጊዜ ስብሰባ ላይ ስትቀመጥ ትላልቅ አጀንዳ የሚከፍቱ ሰዎች አሉ። ወደ ኋላ ሄደው ከዚህ በፊት የሚሉ። ይቅርታ ማድረግ ማለት በደልን አለመያዝ ማለት ነው። ሌሎችን ይቅር ማለት ማለት በቀልን ወይም ቅጣትን መተው ማለት ነው። ይቅርታ አድርጌልሃለሁ ማለት በቀል ትቻለሁ። ሰው በተፈጥሮ ሲበደል የመበቀል ስሜት አለው። ቆይ እሰራለታለሁ፣ ማን እንደሆንኩ አሳየዋለሁ ይላል። ልኩን ነው ማሳየው ይላል ሰው። ይቅርታ ማድረግ ማለት ስትበደል በተፈጥሮክ የመበቀል ስሜት አለው፣ ትናደዳለህ። መጥቶ ይቅርታ ሲጠይቅም ሆነ ወይም አንተ ባይጠይቅም ይቅር ብዬዋለሁ ስትል ያንን በቀልና ቅጣት ማቆም ማለት ነው። ሂሳቡን እየሰጠው ይቅር ብያለሁ አይሰራም። ምን ነው በቃ ይቅር በለኝ ማረኝ ምናምን ብሎክ ትቼዋለሁ። አንዳንድ ሰው አለ ታውቃላችሁ፣ የኛ ሀገር ሰው እግዚአብሔር ይቅር ይበል የሚል ሰው አይታችሁ አታውቁም? እግዚአብሔር ይቅር ይበል፣ ተነስ ተነስ፣ እግዚአብሔር ይቅር ይበል፣ እሱ ይቅር ይበል። እኔ እኮ ትወና አይደለም ክርስትና። አቤት የሆናችሁትን የምትኖሩት እንጂ ክርስትና ትወና አይደለም። ከዚህ በፊት እኮ ነግሬያቸዋለሁ። አቤት ነግሬያቸዋለሁ። ጌታ ኢየሱስ እየተወነ አይደለም፣ ሆኖ ነው። አቤት አንዳንድ ሰዎች ስትጠይቁ አሁን ትወና የሚሰሩ ሰዎች ካያቸዋቸው አንድ እንደዚህ ቁጭ ብለዋል። ልንገራችሁ፣ ይሄን እንደዚህ ቁጭ ብለው ሆቴል ነው፣ ሰውየው ቁጭ ብሏል። ከሱ እንደዛ የሆነ ልጅ ቁጭ ብሏል። እንደዚህ አንድ ልጅ መጣ ሰውየው ጋር፣ በጣም ችግር ውስጥ ነው ያለሁት፣ እናቴ ታማብኛለች እና እሷን ማዳን አለብኝ፣ እባክህን እርዳኝ ሲለው 30,000 ብር ሰጠው። ከዛ ትንሽ ቆይታ አንድ ሴት መጣች። እናቴም አባቴም ሞተዋል፣ እኔ ወንድሞቼን እህቶቼን ማሳድገው እና እባክህን እርዳኝ ስትለው 60,000 ሰጣት። እዛ ቁጭ ብሎ የሚያየው ይሄን ሰውዬማ መቀበል አለብኝ ይላል። ይሄ ሰውዬ ሳልቀበለው አይሄድም እያለ እያሰበ ተነስቶ ሄደ። ሰውየው እየሮጠ ሄዶ ተቸግሬያለሁ፣ እንዲህ ሆኛለሁ፣ እባክህን እርዳኝ፣ ለነዛ ልጆች ስሰጥ አይቻለሁ፣ እባክህን እኔንም ምናምን ሲለው እንደኛ እኮ እየተቀረጽን ነው፣ ፊልም እየሰራን እንጂ እየሰጠኋቸው አይደለሁም ማለት። ካሜራማኖቹን አላየም እሱ እያነሳ ሲመዠርጥ እየሰጠ መስሎታል። ያ ስራ ነው በቃ። ክርስትና እውነተኛው real ሜዳው ላይ ግን መጥተህ እንደዛ ትሆናለህ እንዴ? ስታገኘ ጌታ ይባረክ ብለህ አቅፈው ሲሄድ ትወጋለህ እንዴ? አይደረግም። ከዛ church መጥተህ ጌታ ሆይ፣ ኧረ እባክህ እነ ሚካኤልና እነ ገብርኤል ራሱ እግዚአብሔር ይዟቸው ነው እንጂ እንደው ምን አይነት ሰው ደግሞ እዚህም church መጥቶ እንደዚህ ይላል። እዛ በቀል መተው ነው። በቀል መተው፣ ቅጣት መተው። ተመጣጣኝ ቅጣት እየሰጣችሁት ይቅር ብያለሁ እንዴት ይሰራል? ይሰራል? ይኸውላችሁ anointing የሚባለው ነገር፣ grace የሚባለው ነገር በህይወታችሁ እንዲሰራ ከፈለጋችሁ የመጨረሻችን ጻፉና እንጨርሳለን። ሮሜ መጽሐፍ ምዕራፍ 12 ቁጥር 19።
ተወዳጆች ሆይ
ነው ጳውሎስ እኮ ደስ ይላል እኮ ሲጽፍ። ተወዳጆች ሆይ
ራሳችሁ አትበቀሉ፣
እሺ፣
ለቁጣው ፈንታ ስጡ እንጂ።
እሺ።
በቀል የእኔ ነው፣
በቀል የማን ነው? ባየ በቀል የእግዚአብሔር ስለሆነ አትበቀል። በቃ ለእግዚአብሔር ነገሩን ስጠው፣ ተው። አንተ ይቅር ስትል ደግሞ እሱ ይቅር ይልሃል። ሰዎች ስለ ድካማችን ለራሳችን ምህረትን ለሰው ፍርድን እኮ ነው የምንጸልየው። ታውቃላችሁ፣ ሁልጊዜ ስንደክም እንደው እግዚአብሔርዬ፣ እንደው እግዚአብሔርዬ ኢየሱስ ክርስቶስ አንተ ምናምን ብለን ለእኛ ምሕረት በደፋው ብለን ለሰው መደፋት። ኧረ እባክህ እግዚአብሔር አብዮት ጠባቂ ይመስላል። አንተ ስትናደድ ሰው የሚደፋው። አቤት አንዳንድ ሰዎች ይቅርታ መጠየቅ የምንፈራ ሰዎች አለን ታውቃላችሁ። ይቅርታ መጠየቅ የማንወድ፣ sorry ማለት የማንወድ። አንድ ሰውዬ ነው አሉ ልብሱን ይዞ በፌስታል መንገድ ላይ ቆሟል፣ ትራንስፖርት እየጠበቀ። የኛ ዘመድ ነው፣ የኛ ዘመድ ነው ማለት ይገባቸዋል። ከዛ በፌስታል ልብሱን ይዞ ፒካፕ መኪና እየፈጠነ ይመጣል ብሎ ይለምናል ሊሳፈር። ከዛ አቆመውለት ተሳፈረ ከኋላ፣ ፒካፑ ከኋላ የበረረ ፒካፑ እነሱ ሀገር እነሱ ሰፈር ሲደርስ ለምኜ ተሳፍሬ ያለው ለምኜ አልወርድም ብሎ ወረደ። ራሱ አፈር በላ ወርዶ። ለምኜ ተሳፍሬ ያለው ሲያስበው ለምኖ መሳፈሩ አናዶታል። ለምኜ ተሳፍሬ ለምኜ ወርዳለሁ ይላል ቁጭ ብሎ መኪናው ላይ። አንተ ሰፈር ስትደርስ አፈር ትበላለህ። ምን አለ ለምኜ ወራጅ አለ አይልም እንዴ? ብዙዎቻችሁ አፈር እየበላችሁ ያላችሁት ለምን አልለምንም ይቅርታ አርግልኝ አልልም ብላችሁ እንዲህ ብላችሁ ነው። እንዲህ ብትሉ ይሻላችኋል። Sorry ይቅርታ። እዚህ ጋር ሲመቷችሁ ይላል ጌታ ኢየሱስ lesson one። ኢየሱስ እኮ ሲያስተምር እኮ የሚገርም ነው። በዚህ በኩል ለሚመቷችሁ በዚህ በኩል ስጧቸው ሲል አሜን ይላል ጴጥሮስ ቁጭ ብሎ። ግን እንትን ደብቋል እዚህ ጋር ለክፉ ቀን ብሎ። ምክንያቱም በዛ ቀን ያወጣት በሰላሙ ቀን ካልያዛት ከየት ያመጣታል? እግሩን እኮ ያጥበዋል። አይ ኢየሱስ አንተ እኮ ፍቅር ነው ይላል። ፍቅር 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 ምና ይላል። ክብር ክብር ለአንተ ይሁን እያለ ይዘምራል እኮ እዚህ ጋር ቁጭ አድርጎ ኢየሱስ እያጠበው ሁለቱን አሳና አምስቱን እንጀራ ምናምን ሲያበዛው ፒተር የሚገርም እኮ ነው። Praise God, amazing miracle, say amen እያለ ይዟል ይዟል። እዚህ ጋር say amen ምናምን ይላል ይዟል። እዚህ ጋር ግን መቁረጫ ይዟል። Walk ሲያደርግ ውሃ ላይ ሁሉ ይዟል። ሃሌሉያ! Supernatural, out of natural law, gravity በእኔ ላይ say amen confess አድርጎ ምናምን ይላል ወርዶ ግን ይዟል። መገለጥ ሁሉ ያመጣል። አንተ የእግዚአብሔር ልጅ ነህ ብሎ ይዟል። የተነካ ቀን አወጣዋ። ኢየሱስን ሲይዙ ጆሮውን አይለውም። ኢየሱስ አየውና አሁን እኔ ባዝ እነዚህ 99 ትናንሽ ማድረግ ኢየሱስ እኮ ማን ኢየሱስ የናዝሬቱ ኢየሱስ ሲሉ እኔ ነኝ ብሎ ሲል ይወድቃሉ ሰዎች። ተነስተውንም ኢየሱስ ሲል አቤት ሲል ይወድቃሉ። ሌላ ምንም አያስፈልገውም፣ መምታት አያስፈልገውም። ጌታ ይባርከኝ። ወዳችኋለሁ። በጣም ፍቅር ሆኑ፣ lovable ሆኑ፣ ለሀገር የምትጠቅሙ ሆኑ፣ ለቤተሰብ የምትጠቅሙ ሆኑ፣ ለትውልድ የምትጠቅሙ ሆኑ። መራራ ስር ከውስጣችሁ አውጡ። ይቅርታ የምታደርጉ ሁኑ። እንደዚህ ከሆነ ትዳራችሁ አይፈርስም፣ ቤታችሁ አይፈርስም፣ ራእያችሁ አይፈርስም። ከሰው ጋር ረዥም ዘመን መሄድ ትችላላችሁ። በተለይ በተለይ እዩት አጠገባችሁ ያለውን ሰው፣ ወዳጅነት የሚቆየው በይቅርታ ነው ማለት። ትልቁ የዚህ ዘመን በሽታ ወዳጅነት አይቆይም። የመሰረታችሁት ወዳጅነት፣ የተመሰረታችሁት ፍቅር እድሜ የለውም። የዚህ ዘመን በእንጭጩ ነው የሚቀጨው። አቤት እንዲቀጥል የቆየ ወዳጅነት እንዲኖራችሁ ከፈለጋችሁ ወዳጅነታችሁን በይቅርታ ላይ መስረቱት። ጌታ ይባረክ።
ማርሲል ቴሌቪዥን።